በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ አዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ አዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዩ ልዩ ስፍራ ሆናችሁ ይህንን የእግዚአብሔር ቃል በቴሌቪዥን የመከታተል እድሉ የገጠማችሁ ሁላችሁ በክርስቶስ ሰላም ሰላም እላችኋለሁ። በእግዚአብሔር በአምላካችን ጸጋና በረከት ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 3 ከቁጥር 7 ጀምሮ በጻፈው መልእክት በመነሳት የኛ ዛሬ በሚል ርዕስ እግዚአብሔር ስለሰጠን የጸጋ ዘመንና እግዚአብሔር በሰጠን ጊዜ ጊዜውን እንዴት መጠቀም እንደሚኖርብን መንፈስ ቅዱስ የሚያስተምረንን አብረን እናያለን። የዕብራውያኑ ጸሐፊ በዕብራውያን መልእክት ምዕራፍ 3 ላይ በእግዚአብሔር ጥሪ ሰማያዊ የሆነ ጥሪ ደርሷቸው ከዓለም ወጥተው በደሙ ተቀድሰው የክርስቶስ መቅደስ ለመሆን የታደሙ የዕብራውያን አማኞች በራሳቸው ዛሬ እግዚአብሔርን እንዴት ማክበር እንደሚገባቸው ለማረጋገጥ ከእስራኤል ሕዝብ የጉዞ ታሪክ ዳዊት ጠቅሶ በዳዊት ዘመን ለነበሩ ሰዎች ያስተላለፈውን መልእክት እንደገና በማስታወስ ሐዋርያው ስለራሱ ዛሬ ዛሬ ድምፁን ብትሰሙ በማስመረር ቀን እንደሆነው ልባችሁን እልከኛ አታድርጉ በማለት ሁሉም እግዚአብሔር በሰጠው ዛሬ እግዚአብሔር በሰጠው ዘመን እንዴት እግዚአብሔርን ሊያከብር እንደሚገባ ካስተማረው ትምህርት ተነስተን እግዚአብሔር የሚለንን አብረን እናያለን። የእስራኤል ልጆች ጉዞ በተለይ ከግብፅ ወጥተው ወደ ከነዓን የተጓዙቱ ወደ ከነዓን ያደርጉት የነበረው ጉዞ እንዲሁ የጉዞ ታሪክ ብቻም ሳይሆን በዘመናት ሙሉ እግዚአብሔርን ለሚያመልክ ከዛ በኋላ ላለ ትውልድ ሁሉ ምሳሌ መሆን በሚችልበት ሁኔታ የተቃኘ የጉዞ ታሪክ እንደነበራቸው መጽሐፍ ቅዱስን የምናነብ ሰዎች እንረዳለን። እንደሚታወቀው ያ ሕዝብ በእግዚአብሔር ታላቅ ክንድና ምሕረት ከባርነት ቤት ከወጣ በኋላ የእግዚአብሔር የሆነውን ውለታ በመርሳት በምድረ በዳ እንዴት እንደተጎዳ ሰፊ በሆነው የውድቀት ታሪካቸው ውስጥ እግዚአብሔር ሐዘን ምን ያህል ጥልቅ እንደነበረና ብዙዎቹ በምድረ በዳ በመቅረታቸው እግዚአብሔር በእነሱ ደስ እንዳላለው መጽሐፍ ቅዱሳችን በእርግጥ ያሳየናል። በተለይ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 3 ላይ ያነሳው ምሳሌ የተወሰደው ኦሪት ዘጸአት ምዕራፍ 17 ቁጥር 7 ላይ ካለው ቃል ነው። በኦሪት ዘጸአት ምዕራፍ 17 ከቁጥር 7 ጀምሮ ያለውን ቃል ስናይ በምድረ በዳ የተጓዘው ሕዝብ ራፊዲም በሚባለው በረሃ ላይ ከደረሰ በኋላ ስለሚጠጣ ውሃ እግዚአብሔርን እንዴት እንደፈተነው ያስታውሰናል። ይሄ የእስራኤል ሕዝብ በራፊዲም ከሰፈረ በኋላ እግዚአብሔር ውሃ ሊሰጠን ይገባል የሚል የመብት ጥያቄ ይዞ ቢነሳ ብዙ የሚያስነቅፍና የሚያስወቅስ አይደለም። መብት ነው። ይሄ ያስፈልገኛል ማለት መብት ነው። እግዚአብሔርን ለሚያውቅ፣ የእግዚአብሔርን ፍቅር ለሚረዳ፣ እግዚአብሔር አንዳች እንደማይሳነው ለሚገባው እግዚአብሔር በዚህ ጎኔ ሊቆምልኝ ይገባል ማለት መብት ነው። የልጅነት መብት፣ ይሄንን የመጠየቅ መብት አላቸው። አሳዛኙ ነገር ግን እነዚህ ሰዎች ተስፋ በመቁረጥ ነበር ቆመው የሚያጉረመርሙት። ምድረ በዳ ነው፣ ውሃ በዚህ ስፍራ የለም። ከብቶቻችን ልጆቻችን ምን ሊጠጡ ነው ሙሴ እና አሮን እኛን ይዘው ከግብፅ የወጡት በማለት አጉረመረሙ። ይሄ ብቻ አይደለም። ቁጥር 7 ላይ ስናይ እግዚአብሔር ከኛ ጋር ነው ወይስ ከኛ ጋር አይደለም ሲሉ እግዚአብሔርን ፈተኑት ነው የሚለው። እንዴት ሆነው እዛ ደርሰው ነው እግዚአብሔር ከኛ ጋር ነው ወይስ ከኛ ጋር አይደለም የሚሉት? እንደሚታወቀው ሙሴን ጭምር ተወን እንገዛላቸው እስካሉበት የተስፋ መቁረጥ ሰዓት ጀምሮ ወይም ጊዜ ጀምሮ በብዙ የጉዞ ታሪካቸው ውስጥ እንዳየነው እግዚአብሔር እጁን አስገብቶ ስለ እግዚአብሔር የሚገርም አይነት ዝማሬ የመዘመር እድል ገጥሟቸዋል። ከዛ በፊት በግብፅ እያሉ ያዩአቸው ተአምራት፣ ከግብፅ ከወጡ በኋላ የኤርትራ ባህር መከፈል፣ እግዚአብሔር እነሱን በድንቅ አሻግሮ የጠላቶቻቸውን ማስጠም፣ ከዛም እንደተሻገሩ እንደ እግዚአብሔር ያለ ማንም የለም ብለው ለእግዚአብሔር መዘመራቸውን፣ ከዛም ባሻገር በሲናይ ምድረ በዳ እግዚአብሔር ከሰማይ ያወረደላቸው መና፣ ሲና ተራራ ስር እግዚአብሔር የሰጣቸው ሕግና መመሪያ፣ እነዚህን ሁሉ ነገሮች ስናይ እግዚአብሔር ከኛ ጋር ነው ከኛ ጋር አይደለም በማለት እግዚአብሔርን ለመመዘን መነሳት እጅግ አሳዛኝ የሆነ የወደቀ ሕሊና ፈተና ነው። እግዚአብሔርን እንደማይተማመን ባልንጀራ በየስፍራው በየቦታው እየጠረጠር ነው የምንኖር ብዙ ደካሞች አለን። ትናንትናን ያሻገረን እግዚአብሔር ዛሬም ከኔ ጋር ነው ማለት አለመቻላችን፣ በሚለዋወጠው ባህሪያችን እግዚአብሔርን መመዘናችን፣ እግዚአብሔር በማይለወጥ ፍቅር እኛን የሚወድ አምላክ መሆኑን መዘንጋታችን፣ ይሄ እግዚአብሔርን ልብ የሚነካ ሁልጊዜም የሚያሳዝን የእግዚአብሔር ሕዝብ ውድቀት ነው። እነዚህ በምድረ በዳ የነበሩቱ እግዚአብሔር ከኛ ጋር ነው ወይስ ከኛ ጋር አይደለም በማለት ፈተኑ። ሙሴ በዚህ እጅግ አዘነ። በዙሪያው ሆነው ስለሚጠጡት ነገር የሚያጉረመርሙትን የእስራኤል ልጆች ጫጫታ ሲሰማ በእግዚአብሔር ፊት ሄዶ በግንባሩ ተደፋ። እግዚአብሔርም ሙሴን ቀና እንዲል ከተናገረው በኋላ ባህሩን የከፈልክባትን በትር ይዘህ ውጣ ነው ያለው። ያ በትር ባህር ከፍሏል። አሁንም ወደ አለቱ ትሄዳለህ፣ በተራራው ግርጌ ያለውን አለት ትመታለህ። ለዚህ ሁሉ ሕዝብ የሚሆን የሚጠጣ ውሃ ለሕዝቤ እሰጣለሁ። ስለዚህ ውጣና ሕዝቡን በአለቱ ዙሪያ ሰብስብ በማለት እግዚአብሔር ተናገረ። ሕዝቡም በአለቱ ስፍራ ተሰበሰበ። ያንንም ቦታ ያንንም አለት ሙሴ በበትር መታው። ከበትሩ ለዛ ሁሉ ሕዝብ የሚሆን ውሃ ወጣ። እንዲሁ ታሪኩን ስንመለከት እንደምናየው ያ ድንጋይ ከግማሽ ሚሊየን ለሚበዛው ሕዝብ የሚሆን ውሃ የቋጠረ ታንከር አልነበረም። አለት ነው፣ ደረቅ አለት፣ ውሃ በውስጡ ያልነበረበት አለት። ግን እግዚአብሔር ባዘዘው መሰረት ሙሴ ባነሳው በትር ሲመታ ከእግዚአብሔር ጋር ባለው ግንኙነት ሕዝቡን የሚያረካ ውሃ የተገኘበት አለት ነው። ያ አለት አለቱ ውስጥ ውሃ አልነበረም። ከእግዚአብሔር ጋር ባለ ግንኙነት የተገኘ ውሃ ነው ያ ውሃ። ይሄን ታላቅ ነገር እግዚአብሔር አደረገ፣ ሕዝቡን አረካ። ግን እግዚአብሔር ሕዝቡ ጠጥቶ ከረካ በኋላ የነበረውን ንግግር ስናይ በመሪባ ውሃ በዛ ስፍራ በነበረው የሕዝቡ ልብ እግዚአብሔር ማዘኑንም ጭምር የሚያረጋግጡ ነገሮችን ሲናገር እንሰማለን። የቦታውም ስም መሪባ ወይም ማሳህ ተብሎ ተጠራ። መሪባ ማለት ፈተና ማለት ነው። ማሳህ ማለት ደግሞ አመጽ ማለት ነው። በአመጽ እግዚአብሔርን የፈተኑቱ፣ ባለመታዘዝ እግዚአብሔርን የፈተኑቱ፣ እግዚአብሔር ከኛ ጋር ነው ከኛ ጋር አይደለም በማለት ስፍራ የማይገድበውን ጌታ የወሰኑቱ ሰዎች እግዚአብሔርን መፈተናቸውን የሚያረጋግጥ ታሪካዊ ንግግር እንደነበረ እናያለን። እግዚአብሔርን ዘወትር እየፈተንን የምንኖር ምስኪኖች ነን። ዛሬ እግዚአብሔር ዛሬ ላይ የተገኘንበትን ጸጋና ምሕረት አብዝቶልን እንደተገኘን የማናስተውል፣ ትላንትናን ተሻግረን በሕይወት እንዳለን፣ በምሕረት አልፈን በሕይወት እንዳለን፣ በጸጋው ተደግፈን በሕይወት እንዳለን የማናስተውል ሰዎች ዛሬን በጥርጣሬ እያየን በጭንቀት እግዚአብሔርን የምንፈትን ሰዎች ሆነን እንደምንገኝ እናስተውላለን። ወገኖቼ በጣም ብዙ ሰው ዛሬን በሚበላው ነገር አይደለም በእግዚአብሔር ፊት የሚያጉረመርመው። ዛሬን በሚለብሰው ወይም በለበሰው ነገር አይደለም ሲነጫነጭ የምናየው። ዛሬ ባለበት አስቸጋሪ ሁኔታ አይደለም ሲያለቃቅስ የምናየው። ነገን በማሰብ ከዚህ በኋላ የሚሆኑትን ነገሮች በመገመት ዛሬ ላይ ቆመው ነገን በመኖር የሚጨነቁ ሰላም የሌላቸው በጣም ብዙ ሰዎች በምድሪቱ ላይ እንደሚኖሩ እናውቃለን። ይሄ ሁኔታ ነው በዕብራውያኑ ጸሐፊ ለምሳሌነት የተነሳው። በዚሁ ሕዝብ ታሪክ አንድ ነገር ጨምሬ ማለፍ እፈልጋለሁ። በዘኍልቍ ምዕራፍ 14 በተለይ ይሄ ሁሉ ነገር ካለፈ በኋላ ሰላዮችን መድበው ወደ ከነዓን ገብተው ቀድመው መረጃ የሚያመጡላቸውን የነገድ ተወካዮች የላኩት የእስራኤል ልጆች የነገድ ተወካዮቹ ይዘው በመጡት መረጃ እንዴት እንደተወዛገቡ ሜዳም ላይ ተቀምጠው አለቃ ሾመን ኑ ወደ ወጣንበት ወደ ግብፅ እንመለስ ማለታቸውን መጽሐፉ ይነግረናል። በዚህ የኋላ ወይም ወደ ኋላ የመመለስ ታሪክ እጅግ በጣም ብዙዎቹ አንድ ላይ በመሆን የማልቀሳቸው ታሪክ ቅር የተሰኘው እግዚአብሔር በዚህ ሕዝብ ላይ ለቁጣ ከመነሳቱ በፊት የእግዚአብሔርን መግቦት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ምሕረት ያስተዋሉት ኢያሱና ካሌብ ድምፃቸውን ከፍ አድርገው የተናገሩትን ነገር እግረ መንገዴን ማስታወስ እወዳለሁ። ወደፊት የመጓዛችን አቅም በጠላቶቻችን ክንድ ላይ አይደለም የሚመሰረተው። የሚጠሉን ሰዎች ትከሻ፣ የነሱ እኛን የመዋጋት አቅም፣ የሚኖሩባት ስፍራ ምሽግ፣ እነዚህ ነገሮች አይደለም የእግዚአብሔር ሕዝብ ጉዞ ወሳኝ ምዕራፍ። ኢያሱና ካሌብ ይሄ ገብቷቸዋል። ጉዳዩ በፊታችን ያሉት ረጃጅሞች ናቸው፣ ኔፍሊሞች ናቸው አይደሉም ሳይሆን ምድሪቱ ለኛ እንቅፋት በሚሆን ሁኔታ በምሽግ የተሞላች ናት የሚለው በቀቢጸ ተስፋ በአንዳንዶቹ የተነገረው ወሬ ሳይሆን የእነሱን ጉዞ ምዕራፍ የሚወስነው የእግዚአብሔር ፍቅር እንደሆነ ገብቷቸዋል። ተው፣ በእግዚአብሔር ላይ አታምፁ፣ እግዚአብሔር ከወደደን ማርና ወተት ወደምታፈሰው ምድር እንገባለን በማለት ጉዟቸውንና ተስፋቸውን በእግዚአብሔር ፍቅር ላይ እንዲያደርጉ ሲጋብዟቸው እናያለን። እንግዲህ ያ ሕዝብ ትልቁ ችግር እግዚአብሔርን በሚያገኘው ነገር መከተሉ ነው። በፍቅሩ አይደለም። ከእግዚአብሔር ልብ በሚመነጨው ርኅራሄ ሳይሆን ከእግዚአብሔር ክህሎት በሚሰጠው በረከት ላይ ነው የቆመው። ይኸውላችሁ እግዚአብሔር ከመግቦቱ ከማንነቱ የተነሳ ዓለምን ያስተዳድራል። በዚህ ማንነቱ እንስሳ አራዊት ሁሉ ይመገባሉ። ፍጥረት ሁሉ የዚህ መግቦት ተሳታፊዎች ናቸው። እግዚአብሔር ሁሉን ያስተዳድራል። የሰው ልጅ ግን እንዲህ አይነቱን ጸጋ ብቻ አይደለም የተካፈለው፣ ከእግዚአብሔር ማንነቱን ጭምር ነው የተካፈለው። የእግዚአብሔር የልብ የሆነው ፍቅር የተቸረው ፍጥረት ነው የሰው ልጅ። እግዚአብሔር አንድያ ልጁን አሳልፎ የሰጠው ነው የሰው ልጅ። የሰው ልጅ ከእግዚአብሔር ችሎታ ወይም ከእግዚአብሔር ክህሎት፣ ከማንነቱ፣ ከሞገሱ፣ ከክብሩ የሆነውን ሳይሆን ከእግዚአብሔር ከፍቅሩ የመነጨውን የዘላለም ምሕረት የማግኘት እድል የተሰጠው ታላቅ ፍጡር ነው የሰው ልጅ። ይህንን መዘንጋት ነው መዝረክረክ፣ ይህንን መዘንጋት ነው መውጣት አለመቻል፣ ይህንን መዘንጋት ነው ረጅም ርቀት ለመጓዝ አቅም የሚያሳጣው። ይህንን አለመረዳት ነው መንገድ ላይ የሚያስቀረው። እንግዲህ ሐዋርያው የእነዚህን ሰዎች የጉዞ ታሪክ አንስቶ ሲናገር ዘወትር በልባቸው ይስታል፣ መንገዴንም አላስተዋሉም። ስለዚህ ያን ትውልድ ተቆጥቼ በምድረ በዳ አስቀረኋቸው፣ ወደ ዕረፍቴ አይገቡም ብዬ ማልኩባቸው ነው ያለው። እንግዲህ እግዚአብሔር ባይምልም ቃል ኪዳኑን ይፈጽማል። በእነዚህ ሰዎች ላይ ግን መማሉን አየን። በቃ አይገባም ይሄ ትውልድ፣ ውለታውን የሚዘነጋ፣ የእግዚአብሔርን ክብር ወደኋላ ያደረገ፣ በእግዚአብሔር ፍቅር ላይ ያልተንተራሰ፣ በሚያገኘው ነገር ላይ እንጂ የዚህ ሁሉ ባለቤት ከሆነው አምላክ ጋር ግንኙነት የሌለው፣ የሚያገኘውን ካገኘ የሚያመልከውን የሚከተለውን በተመለከተ ግድ የሌለው ወደ ረጅም ወይም እግዚአብሔር ወዳሰበለት ከፍታ እንደማይደርስ የሚያሳይ ታሪክ ሆኖ ነው በእስራኤል ሕዝብ ሕይወት ውስጥ የተደመደመው። አዎ እግዚአብሔርን ማዕከል ያደረገ ሕይወት ያለው፣ እግዚአብሔርን ተስፋ የሚያደርግ፣ ከእግዚአብሔር የመነጨውን ብቻም ሳይሆን ራሱ እግዚአብሔርን ማዕከል ያደርጋል። ከዚህ በወረደ ነገር እግዚአብሔርን አናመልከው። ከማንነቱ ጋር ነው ኪዳናችን፣ ከክብሩ ጋር ነው ኪዳናችን፣ ከፍቅሩ ጋር ነው ኪዳናችን። የእግዚአብሔር ከሆነው ስጦታ ሳይሆን ከማንነቱ ጋር። ይኸውላችሁ ይሄንን እንድናስተውል ነው እግዚአብሔር በፍቅር የሚጋብዘን። ጥሩ ጊዜው ሳይገድበኝ ወደ መዝሙረኛው ወደ ዳዊት ዘመን ዛሬ ስመጣ መዝሙረኛው ንጉሥ ዳዊት በመዝሙር 94 በቅንፍ 95 ላይ በጊዜው ለነበሩ ሰዎች ልክ እንደ ዕብራውያኑ ጸሐፊ ይሄንን የጉዞ ታሪክ ምሳሌ አድርጎ ስለ ዘመናቸው ስለ እነሱ ዛሬ ሲናገር እንሰማለን። መዝሙረኛው ዳዊት በመዝሙር 94 95 ላይ ኑ በእግዚአብሔር ደስ ይበለን፣ ለአምላክ ለመድኃኒታችን እልል እንበል፣ በምስጋና ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል። እግዚአብሔር ታላቅ ነውና፣ ታላቅ አምላክ ነውና፣ በአማልክትም ሁሉ ላይ ታላቅ ንጉሥ ነውና። እግዚአብሔር ሕዝቡን አይጥላቸውም። የምድር ዳርቻዎች በእጁ ውስጥ ናቸው፣ የተራሮችም ከፍታዎች የእርሱ ናቸው። ባህርም የእርሱ ናት፣ እርሱም አደረጋት፣ የብስንም እጆቹ ሰሯት። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱም ባደረገን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና። በምድረ በዳ እንደተፈታተኑት እንዳስቆጡትም ጊዜ ዛሬ ድምፁን ብትሰሙት ልባችሁን አታጽኑ። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ያን ትውልድ 40 ዓመት ተቆጥቻት ነበር፣ ሁልጊዜም በልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ፣ ወደ ዕረፍቴም እንዳይገቡ በቁጣዬ ማልኩ በማለት በዘመነ ዳዊት መዝሙረኛው ንጉሥ ዳዊት በወቅቱ በመቅደሱ ዙሪያ ለነበሩት ሰዎች ይሄንን የእስራኤል ሕዝብ የጉዞ ታሪክ በማንሳት ለነሱ ዘመን ዛሬ በሁለት መንገድ ሲናገር እናያለን። በዳዊት ዘመን ለነበረው ዛሬ የተሰመረበት ምክር በመጀመሪያ ኑ በእግዚአብሔር ደስ ይበለን ነው። በራሱ በእግዚአብሔር የእግዚአብሔር በሆነው ስጦታ ሳይሆን ከሱ በተቀበልነው ሌላ ነገር ሳይሆን በማንነቱ እኛ በአርአያው የተፈጠርን ነን፣ ወደሱ የተጠጋጋን ነን፣ እግዚአብሔር በልጁ ልጆች ያደረገን ነን። ስለዚህ በዘመኑ የነበረው ዳዊት እንኳ በዛ ዘመን ኑ በእግዚአብሔር ደስ ይበለን፣ ለአምላካችን ለመድኃኒታችን እልል እንበል፣ በደስታ ወደፊቱ እንድረስ፣ በዝማሬም ለእርሱ እልል እንበል በማለት ይሄን ታላቅ ጌታ ሰማይ ምድሩን የፈጠረውን ልዑል የምድር ዳርቻዎች ባለቤት የሆነውን ጌታ ደግሞ መጋቢያችን የሆነውን አምላክ እባካችሁ ኑ በሱ ደስ ይበለን በማለት በማንነቱ ስለመርካት የእስራኤልን ሕዝብ ምሳሌ አድርጎ አሁንም ሲናገር እናያለን። ከዚሁ ጋር በተያያዥነት በሁለተኛ ደረጃ ያሰመረበት ነጥብ ኑ እንስገድ ለእርሱም እንገዛ ነው። የእሱን ታላቅነት እንወቅ ብቻ አይደለም፣ ጌትነቱ ይነገር ብቻ አይደለም፣ ገናናነቱ ይሰበክ ብቻ አይደለም። ኑ እግዚአብሔር ታላቅ ነውና በቃ ደስ ይበለን የሚለው ቋንቋ እንደው ዝም ብሎ ደስ ይበለን በእሱ ታላቅነት ብቻ ደስ ይበለን ማለት አይደለም። ለዚህ ደስ ላሰኘን የሁሉ ነገር ባለቤት ለሆነው ለእርሱ ደግሞ ጉልበታችን ይንበርከክ ሲል እናየዋለን። ደግሞ ጉልበታችን ይስገድ ሲል እናየዋለን። ደግሞ እንገዛ፣ ምክንያቱም የእርሱ አድርጎናልና ነው እያለ ያለ። በዳዊት ዘመን ዳዊት የእርሱ በሆነበት ፍቅር የእርሱ ሆኛለሁ ብሎ ስለዚህ ልገዛ ካለ ትውልዱን ሁሉ ኑ እንተባበርና አንድ ላይ እንስገድ እንንበርከክለት ካለ በደም የተገዛ ነው እኛ የኢየሱስ ክርስቶስ ደም በመፍሰሱ የእግዚአብሔር የሆነው እኛ ቅዱስ ጴጥሮስ እንደነገረን የተገዛችሁት ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም እንደተዋጃችሁ ታውቃላችሁ እንዳለ በአዲስ ኪዳን ዘመን ቢሆን ኖሮ ዳዊት ምን ይል እንደነበረ ማሰብ እጅግ በጣም ደስ ይላል። ኑ እንገዛ። እሱ ገናና ነው ብቻ አይደለም መልእክቱ። እሱ ታላቅ ነው ብቻ አይደለም መልእክቱ። እሱ ክንደ ብርቱ ነው ብቻ አይደለም መልእክቱ። ሰማይ ምድርን ያስተዳድራል ብቻ አይደለም መልእክቱ። መልእክቱ ኑ እንገዛ፣ በእርሱም ደስ ይበለን፣ የእርሱ ባደረገን በእርሱ እልል እንበል፣ እኛ የማሰማሪያው በጎች መንጎች ነንና በማለት ያ በምድረ በዳ የነበረው ሕዝብ ይሄን በመዘንጋት በምድረ በዳ እንደወደቀ ለማይጠቅሟቸውም ጣዖታት ራሱን አሳልፎ እንደሰጠ ሲናገር እናየዋለን። እግዚአብሔር ፍቅር፣ በእግዚአብሔር ምሕረት፣ በእርሱ ርኅራሄ የተሳበ ይሄ እውነት የገባው ይሄንን ያስተውላል። እግዚአብሔር ታላቅ ነው፣ መናፍስትም አይስቱትም። የረከሱት መናፍስት፣ የተዋረዱቱ ጠላቶቻችን ይሄንን አይስቱትም። ቅዱስ ያዕቆብ እንደነገረን ማመንማ አጋንንትም ያምናሉ ይንቀጠቀጡማል እንደሚል እግዚአብሔር ታላቅ ነው እያሉ ማመስገን፣ እግዚአብሔር ገናና ነው እያሉ ማወደስ፣ በሱ ግርማ ሞገስ ዙሪያ እልል ማለት ለፍጥረት የማይከብድ ሊሆን ይችላል። ወገኖቼ ይሄ ታላቅ አቅም ነው። በእርግጥ ምስጋና ጉልበት ነው። እግዚአብሔርን ማክበር መቻል አቅም ነው። ጠላትን የሚያበሳጭ አቅም፣ የጥልቁን ኃይላት የሚረብሽ ጉልበት፣ የረከሱትን መናፍስት ከሕይወታችን የሚያርቅ አቅም ነው። እግዚአብሔርን በታላቅነቱ ማመን፣ ታላቅ የሆነው እግዚአብሔርን የኛ በሆነው ዘመን ማምለክ። ሰሎሞን እንደነገረን ሥጋ ወደ አፈሩ ነፍስም ወደ ሰጠው ወደ አምላኳ ወደ እግዚአብሔር ሳትመለስ፣ የወርቅ የሆነው ጌጣጌጥ ሳይበጣጠስ፣ ጉልበት ሳይላሽቅ፣ ይሄም ውበት ሳይደበዝዝ ወደ አምላካችን ወደ እግዚአብሔር እንመለስ። ወይም በጉብዝና ወራት ፈጣሪህን አስብ እንዳለው እግዚአብሔር በሰጠን ዘመን፣ እግዚአብሔር በሰጠን አቅም እግዚአብሔርን ማክበር በእርግጥ መልካም ነው። እግዚአብሔር ታላቅ ነው ማለት እንደ ዳዊት ኑ በሱ ደስ ይበለን። ደስ የሚያሰኝ ነው እሱ፣ ገናና ነው እሱ፣ የተከበረ ነው እሱ፣ ከሁሉ ይልቃል እሱ። የሱ በመሆናችን ደስ ይበለን፣ እሱ እንዲህ በመሆኑም እንርካ፣ ኑ በመባባል በእግዚአብሔር ታላቅነት ዙሪያ ለዜማ መሰብሰብ እጅግ በጣም ደስ የሚል ነገር ነው። ግን መልእክቱ እዚህ ጋር አይደለም የተደመደመው። ከዛ ሕዝብ ሕይወት ጋር ቀጥታ የተያያዘው ምክር ኑ እንስገድ፣ ለእርሱም እንገዛ፣ ለእርሱ ባደረገን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና ወደሚለው ታላቅ ከፍታ መምጣት ነው። ይህንን ወደኛ ዘመን ስናመጣው የዕብራውያኑ ጸሐፊ እንደተናገረ አዎ ኑ እንገዛ፣ በደሙ ለገዛን እንገዛ፣ በፍቅር ለገዛን እንገዛ፣ በኃይል ላልጠራን እንገዛ፣ በቁጣ የእሱ ላላደረገን እንገዛ። ኑ እንንበርከክ፣ የእርሱ ባደረገን በእርሱ ፊት እንገዛ። ኑ እሱ በደሙ ዋጅቶናል። እኛ የመሰማሪያው ሕዝብ ብቻ አይደለንም፣ የእርሱም በጎች ነን። በደሙ በግ የሆነው የገዛን በጎች፣ አማናዊ የሆነው በግ ያተረፈን በጎች ነን ብሎ በእምነት ከሱ ጋር መቆም ካመነው ዓለም የሚጠበቅ ብቻም ሳይሆን የግድ የሚጠበቅ እውነት ነው። ብዙዎቻችን ስለመዘመር ብዙ እንላለን። ስለዚህ እግዚአብሔር ታላቅ ፍቅር ስለማውራት ብዙ እንላለን። ብዙዎቻችን በዜማዎቻችን በብዙ ዝማሬዎቻችን የእግዚአብሔርን ታላቅነት የእግዚአብሔርን ፍቅር ማዕከል ባደረገ አምልኮ እንዘላለን። ግን እንገዛለን ወይ? ጉልበታችን ይንበረከካል ወይ? ከጠላት የሚለየን ይሄ ነው። ከሰይጣን የሚለየን ይሄ ነው። ለምናውቀው የተሸነፍን፣ በደም ለገዛን የተሸነፍን፣ በፍቅር የእርሱ ባደረገን ሕይወት የሆነን ሕይወት ኖሮን የምንኖር በፍቅር ለፍቅር የተሸነፍን የእግዚአብሔር ልጅ የኢየሱስ ክርስቶስ የደም ዋጋዎች ነን። ስለዚህ ሐዋርያው ዳዊት ለዘመኑ ያነሳውን ምሳሌ ሲያነሳ እናያለን። የጠቀሰው ከዘጸአት አይደለም፣ ከዳዊት ነው የጠቀሰው። ከዳዊት ጠቅሶ ኑ እንገዛ፣ ለአምላካችን ለእግዚአብሔር እልል እንበል፣ በምድረ በዳ እንደተፈታተኑት ስራውንም እያዩ እንደካዱት፣ በዚህ ምክንያት እግዚአብሔር ከኛ ጋር ነው ወይስ ከኛ ጋር አይደለም እያሉ ሜዳ ላይ እንደወደቁት ሜዳ ላይ እንዳንወድቅ እንጠንቀቅ የሚል ማስጠንቀቂያ ያስተላልፋል። ወገኖቼ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ለመሆኑ ማረጋገጫው ዛሬ የበላነው እንጀራ አይደለም። ዛሬ የምንኖረው ኑሮ አይደለም። በሕይወታችን ዙሪያ ያለው ስኬት አይደለም። እግዚአብሔር ከኛ ጋር ለመሆኑ ማረጋገጫ ክርስቶስ ቀራንዮ መስቀል ላይ የከፈለው ዋጋ ነው። እግዚአብሔር ፍቅር፣ በክርስቶስ የተገለጠው ፍቅር ለማያልፈው ሕይወት የተከፈለ ዋጋ ነው። ከሞት ባሻገር ላለን ክብር የተከፈለ ዋጋ ነው። ለዘላለም ሕይወት ጠርቶናል። ለማያልፈው ርስት ጠርቶናል። ለክብር ጠርቶናል። ለእረፍት ጠርቶናል። እግዚአብሔርን ፍቅር ያልነው ማንም ስለሚበላው እንጀራ በዕለት በሕይወታችን ስለተሰጠን እንጀራ አይደለም። ይህንን እንጀራ ማንም በግፍ ሊቆርሰው ይችላል። የዚህን ዓለም ክብርና ብልጥግና አመፀኞችም ጭምር ሊቀዳጁት ይችላል። ብዙ ማፊያዎች፣ ብዙ የደም ሰዎች፣ ብዙ ነውረኞች፣ ብዙ በግፍ የተሞላ ሕይወት ያላቸው ምናልባትም ከኛ የተሻለ የሆነ የኑሮ ደረጃ ላይ ሊኖሩ ይችሉ ይሆናል። ይኸውላችሁ እግዚአብሔርን ፍቅር ነው ያልነው ከፀሐይ በታች ለሁሉ ባደለው መግቦቱ ሁሉ በሚቆርሰው እንጀራ አይደለም። እግዚአብሔርን በፍቅር የተረዱቱ በሚመገቡት አማናዊ እንጀራ በክርስቶስ አካል። ስለዚህ ደሙን አፍሶ መጠጥ ያደረገልን፣ ስጋውን ቆርሶ ምግብ አድርጎ የሰጠን፣ ራሱን የመገበን ጌታ በእውነት ራሱን ሰጥቶናል። ኑ ለዚህ እንገዛ። እነዛ በራሳቸው ዛሬ መሸነፍ አቅቷቸው ሜዳ ላይ እንደቀሩ እናንተም በምድረ በዳ እንዳትቀሩ ተጠንቀቁ የሚል መልእክት ሲያስተላልፍ እናያለን። እግዚአብሔር ልጆች፣ ይሄ የኛ ዛሬ ነው። እግዚአብሔር የሰጠን የኛ ዛሬ ነው። ለመዳን የተሰጠን የኛ ዛሬ ነው። ይሄ የኛ ዛሬ ነው። በአባቶቻችን ዘመን አልነበርንም። በልጆቻችንም ዘመን አንኖርም። እኛ በሰጠን ዛሬ ዛሬ ላይ ቆመን ግን ቃል እየሰማን ነው። ሌቱ ቀኑ ሳይመሽብን፣ ሌቱ ወደ ሕይወታችን ሳይመጣ፣ አፋችን ሳይዘጋ፣ ጉልበታችን መንበርከክ ወደማይችልበት ማንነት ሳይሄድ፣ እጆቻችን ሳይዝሉ፣ ይሄ አካል ሳይደበዝዝ እግዚአብሔር በሰጠን ዘመን የእሱ እንሁን። የእግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። እግዚአብሔር ስለሰጠን ዛሬ የዘመናት ባለቤት የተመሰገነ ይሁን። ክብርና ምስጋና ውዳሴም አምልኮም ቅዳሴም ዝማሬም ለሱ ይሁን። አሜን።
ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። ከእርሱ በፊት ከእርሱ በኋላ ማንም የለም፣ የወደደን በንጹህ ፍቅር ለዘላለም። ገና ብዙ እንሰራለን ከእርሱ ጋራ፣ ምስክር ነን የተመካን የማንፈራ። ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና። ሰባራውን ይጠግናል በዘይቱ፣ ዘመናትን ያቀዳጃል በምሕረቱ። ወድቆልናል ጠላታችን ላይነሳ፣ አንበሳ ነው ለጽድቅን የሚያገሳ። ምስጋና በሰማይ በምድር፣ ውዳሴ በሰማይ